ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሐምሌ 22 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በብልጽግናው አገዛዝ የሚመራው ችሎት 43 ተከሳሾችን በአማራነታቸው ምክንያት የጥፋተኝነት ብይን ሰጠባቸው። ዝርዝር የችሎት መረጃዎችን ይዘናል። አፋብኃ በሰሜን አማራና በምስራቅ አማራ ቀጠናዎች ባደረገው ውጊያ ወደ ሁለት ከተሞች ገብቷል። የግንባር መረጃዎችን በዘገባችን አካተናል። የነበለጠ ሞላ አብን በኤርትራና በብልጽግና መካከል ጦርነት አይቀሬ መሆኑን የጠቆመ መግለጫ አውጥተዋል። ከኦሮሚያ ወደ ሶማሌ ክልል የተካለሉት 14 ወረዳዎች ጉዳይና ያስነሳው ተቃውሞ እያነጋገረ ቀጥሏል። ጋዛ እውነተኛ ረሃብ ላይ መሆኑን ፕሬዚዳንት ትራምፕ ተናግረዋል። ውድ አድማጭ ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በብልጽግናው አገዛዝ የሚመራው ችሎት 43 ተከሳሾችን በአማራነታቸው ምክንያት የጥፋተኝነት ብይን ሰጠባቸው። በእነ ስንታየው ንጋቱ መዝገብ ከ51 የሽብር ወንጀል ተከሳሾች መካከል 8 ሰዎች ብቻ በነጻ ሲሰናበቱ ቀሪዎቹ 43ቱ ተከሳሾች ጥፋተኛ ተብለዋል። በመዝገቡ የተከሰሱት 51 ሰዎች ሲሆኑ በመካከላቸውም 8 በሌሉበት የተከሰሱ ሲሆን 43 የሚሆኑት ግን በአማካይ 1 ዓመት ከ5 ወራት በላይ ጉዳያቸውን በማረሚያ ቤት ሆነው እየተከታተሉ እንደሚገኙ ይታወቃል። መዝገቡ ለትናንት ሐምሌ 21 2017 የተቀጠረው የአቃቤ ሕግ የምስክርና የሰነድ ማስረጃን በተመለከተ የግራ ቀኙን ክርክር መርምሮ ብይንን ለመስጠት ነበር። በዚህም መሰረት ጉዳዩን የተመለከተው የፌዴራል ከፍተኛ ፍርድ ቤት የጸረ ሽብር እና ሕገ መንግስት ጉዳዮች ወንጀል ችሎት በሰባተኛ ጊዜ ቀጠሮ ብይን ሰጥቷል። በመዝገቡ ከ51 የሽብር ወንጀል ተከሳሾች መካከል 8 ሰዎች ብቻ በነጻ ሲሰናበቱ ለ20 ተከሳሾች የክሱ አንቀጽ ተሻሽሏል። ቀሪ 23 የሚሆኑት ደግሞ በተከሰሱበት አንቀጽ ጥፋተኛ ተብለዋል። ተከሳሾችም አማራነትን በግልጽ የወነጀለ ፍርደ ገምድል የሆነና ፈጽሞም ተቀባይነት የሌለው ፖለቲካዊ ውሳኔ ነው ብለውታል። በእርግጥ በኦህዴድ ብልጽግና አገዛዝ አፈና ስር ካለ የጥላቻ ፖለቲካና የሐሰት ትርክት አስፈጻሚ ተቋም ከዚህ የተለየ ፍትህ አንጠብቅም የሚሉት አስተያየታቸውን የሰጡት ተከሳሾች አገዛዙም ሆነ የፍትህ ተቋማት በቀጣይ ከዚህ በላይ ሊያደርጉ እንደሚችሉ ያመላከተ አማራነትን እንደ ወንጀል በመቁጠር በማንነታችን ላይ የተሰጠ ውሳኔ ነው ሲሉም አውግዘዋል። እነዚህ የፖለቲካና የህሊና እስረኞች በአዋሽ አርባ፣ ሰመራ፣ አዲስ አበባ ፖሊስና በፌዴራል ፖሊስ ወንጀል ምርመራ ቢሮ በምርመራ ስም የደረሰባቸውን አሰቃቂ ግፍና በደል ለፍርድ ቤቱ በቃልና በጽሁፍ ጭምር ያሳወቁ መሆኑ አይዘነጋም። እንዲሁም በተለይም ሞላ ባዘዘው፣ ታከለ መልካሙና በላይ ሲሳይ ደግሞ በማይታወቅ ማጎሪያ ቦታ ከ3 ሳምንታት በላይ የግፍ እገታ፣ እንግልትና ምርመራ የደረሰባቸው ስለመሆኑም በአቤቱታ መልክ ገልጸው ነበር። ይህን ተከትሎም በፍርድ ቤቱ ትዕዛዝ መሰረት የኢትዮጵያ ሰብአዊ መብቶች ኮሚሽን ተከሳሾች በአያያዝና በምርመራ ወቅት የደረሰባቸውን ጥቃት መርምሮ ሪፖርት ያደረገ መሆኑ ቢታወቅም ችሎቱ በውሳኔው ወቅት ታሳቢ ያለማድረጉ አሳዛኝ ነው ብለውታል። አጠቃላይ በተሰጠ ውሳኔም በመዝገቡ በሌሉበት ከተከሰሱት መካከል አንድ ሰውን ጨምሮ 8 ተከሳሾችን ብቻ በነጻ አሰናብተዋል። አፋብኃ በሰሜን አማራና በምስራቅ አማራ ቀጠናዎች ባደረገው ውጊያ ወደ ሁለት ከተሞች ገብተዋል። በአማራ ክልል የተለያዩ አካባቢዎች በፋኖና በአገዛዙ ጦር መካከል እየተደረጉ ያሉ ውጊያዎች ተጠናክረው ሲቀጥሉ ፋኖ የሚያሰለጥናቸውን ወታደሮች ማስመረቁን ቀጥለዋል። አፋብኃ ሜጀር ጀነራል ውባንተ አባተ አንደኛ ኮር ስር የሚገኙት ጉና ክፍለ ጦር፣ ጣና ገላውዲዮስ ክፍለ ጦር፣ ውባንተ አባተ ተወርዋሪ ክፍለ ጦር እና የኮሩ ተወርዋሪ ኃይል በጋራ በወሰዱት የማጥቃት ውጊያ ሁለት ምሽጎችን በመስበር የአንዳቤት ወረዳ መቀመጫ ወለሽ ከተማ ገብተዋል። ዛሬ ከማለዳው 12 ሰዓት አካባቢ የጀመረው አውደ ውጊያ አሁንም በከተማውና በዙሪያው እየተካሄደ ሲሆን የአገዛዙ ኃይል ሰሜን ምዕራብ እዝ 77ኛ ክፍለ ጦር ከፍተኛ ኪሳራ አስተናግደዋል። ተመሳሳይ በስማዳና እስቴ መካነ ኢየሱስ ያለ የአገዛዙ ኃይል ከፍተኛ ድንጋጤ ላይ ሲሆን ሰራዊቱን ጠርንፎ የሚሆነውን እየተከታተለ መሆኑ ተገልጸዋል። በሌላ በኩል የአፋብኃ ምስራቅ አማራ ቀጠና ሚኒሊክ እዝ ንጉስ ሚካኤል አሊኮር እንድሪስ ተሾመ ክፍለ ጦርና ሼህ ሁሴን ጅብሪል ክፍለ ጦር በጋራ ገነቴ ከተማ በመግባት ባደረጉት ለአስጨራሽ ውጊያ ከተማውን በመቆጣጠር እስረኞችን በማስፈታት ድል ተጎናጽፈዋል። ፋሽስቱ አገዛዝ ብልጽግና ሰራዊት በመሸገበት ገነቴ ከተማ ሁለቱ የንጉስ ሚካኤል አሊኮር ክፍለ ጦሮች እንድሪስ ተሾመና ሼህ ሁሴን ጅብሪል ክፍለ ጦሮች ዘልቀው በመግባት ሐምሌ 18ና 19 2017 ዓ.ም ለተከታታይ 2 ቀን ተጋድሎ በማድረግ በርካታ ጥምር ዙፋን ጠባቂ ሰራዊት ሙትና ቁስለኛ በማድረግ እና እስር ቤቱን በመቆጣጠር የግፍ እስረኞችን በማስፈታት ታላቅ ድል ተጎናጽፈዋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም አንደኛ ክፍለ ጦር የሻለቃ አንሙት ያዛቸው ብርጌድ ለወራት ያሰለጠናቸውን ኮማንዶዎች በትናንትናው ዕለት ማስመረቁን የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ፋኖ ሀብታሙ ዩሱፍ ገልጸዋል።
በነ በለጠ ሞላ አብን በኤርትራና በብልጽግና መካከል ጦርነት አይቀሬ መሆኑን የጠቆመ መግለጫ ወጣ። ሙሉ በሙሉ ለብልጽግና ገባሪ የሆነው የነበለጠ ሞላ አብን አካሄድኩት ያለውን የማዕከላዊ ኮሚቴ ስብሰባ አስታኮ መግለጫ አውጥቷል። ይህ የአማራን ሕዝብ ክዶ ለብልጽግና ያደረውና በአማራ ሕዝብ ቁስል ኖሮውን ያመቻቸው ስብስብ በዚህ መግለጫው ስለ አማራ ክልሉ ውጊያ፣ ስለ ኤርትራና ስለ ቀይ ባህር ጉዳይ አንስቷል። ይህ ስብስብ በመግለጫው በክልሉ የሚንቀሳቀሱ ታጣቂ ኃይሎች የሕዝብን የሰላም ፍላጎት አክብረው የመፍትሄ አካል እንዲሆኑ በሚልም ጠይቋል። ሆኖም አገዛዙ የአማራን ሕዝብ ሌት ተቀን ሲጨፈጭፍና ሲያሳድድ አንድም ቀን ድምፅ ሆኖ የማያውቀው የነበለጠ ሞላ ስብስብ በብልጽግና ላይ የሚያርፈው በትር ሲበረታ አይኑን በጨው አጥቦ ብቅ ይላል። በመሆኑም የህዝቡን መፈናቀል፣ መሳደድ፣ መንገላታት ሲያነሳ ፈጻሚውን የብልጽግና አገዛዝ ጨርሶ አይጠቅስም። አገዛዙ በድሮን፣ በከባድ መሳሪያና በረሃብ የሚቀጣውን የአማራ ህዝብ ለሆዳቸው ሲሉ ድምፅ የማይሆኑለት ነበለጠ አሁን ላይ ነጋ ጠባ ዋና ጉዳያቸው ኤርትራና የባህር በር ሆኗል። በትናንቱ መግለጫቸውም የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ ላይ የሚያደርገውን ጣልቃ ገብነትና የጥፋት ስምሪት ያቁም ሲሉ ብልጽግናችን ተነካብን አይነት ጩኸት አሰምተዋል። የባህር በር ጥያቄ የሀገርን ህልውና የሚመለከት ወሳኝ ጉዳይ ነው ሲልም የአብይን ተደጋጋሚ ሀሳብ አንጸባርቀዋል። የኤርትራ መንግስት በኢትዮጵያ የውስጥ ጉዳይ የሚያደርገውን ጣልቃ ገብነት፣ የፕሮፓጋንዳና የሴራ ስምሪቶችን በአስቸኳይ እንዲያቆም ሲል ያሳሰበው አብን በብልጽግና በኩል የሚደረገውን ጸብ አጫሪነት ግን በጽናት እየደገፈ ይገኛል። በዚህም ቀጣይ ቀጠናዊ ጦርነት እንዲነሳ የነበለጠ ሞላ ስብስብ ከፍተኛ እገዛ እያደረገ ነው። ሻዕቢያ አፍራሽ ተግባሩን ከቀጠለ ለሚከሰተው ጥፋት ኃላፊነቱን ይወስዳል ሲልም አብን በብልጽግና በኩል ጦርነት ሊከፈት እንደሚችል በፉከራ ጭምር አሳውቋል። ከኦሮሚያ ወደ ሶማሌ ክልል የተካለሉት 14 ወረዳዎች ጉዳይና ያስነሳው ተቃውሞ እያነጋገረ ቀጥሏል። የሶማሌ ክልላዊ መንግስት ምክር ቤት ስድስተኛ ዙር አራተኛ የስራ ዘመን ዘጠነኛ መደበኛ ጉባኤው ላይ ከትናንት በስቲያ ቅዳሜ የ14 አዳዲስ ወረዳዎች መዋቅር ማጽደቁን ተከትሎ በቦረና ተቃውሞ ገጥሞታል። ከትናንት በስቲያ እሁድ በኦሮሚያ ክልል ቦረና ዞን ዋና ከተማ ያቤሎ የተቀሰቀሰው ሰላማዊ ሰልፍ ትናንት ወደ ተለያዩ ከተሞች የተስፋፋ ሲሆን ሰልፈኞቹ አወዛጋቢ የሁለቱ ክልሎች አዋሳኞች የይገባኛል ጥያቄ ያለባቸው ናቸው በሚል ውሳኔውን ተቃውመውታል። የሶማሌ ክልል ውሳኔው የመልካም አስተዳደር ተግባራት ለማስፋትና ለህብረተሰቡ መሰረታዊ አገልግሎቶችን ለማዳረስ የታሰበ ቁልፍ ስትራቴጂ ቢልም የኦሮሞ ነጻነት ግንባርም ተቃውሞውን አሰምቶበታል። በትናንቱ የያቤሎ ከተማ የተቃውሞ ሰልፍ ላይ የተገኙትና ለደህንነታቸው ሲባል ስማቸውን ግን እንዳይጠቀስ የጠየቁ አስተያየት ሰጪ የሰልፉ ዋና ምክንያት ከሰሞኑ የሶማሌ ክልል ምክር ቤት በአዲስ ዞንና ወረዳዎች አወቃቀር ውስጥ አወዛጋቢ የኦሮሚያ አዋሳኝ ወረዳዎችን ወደ ራሱ ማካለሉ ነው ይላሉ። ትናንት ሰልፉ ያቤሎ ነበር። ዛሬ ደግሞ ሰልፉ ቀጥሎ በዱብሉቅ፣ ዳስና ነጌሌ ቦረናን የመሳሰሉ የቦረና ዞን ወረዳና ከተሞች አካባቢ ቀጥሏል በማለት የሰልፉ ዋና ዓላማም የሶማሌ ክልል ምክር ቤት ከሰሞኑ ባወጣው አዋጅ የኦሮሞን መሬት ለመውሰድ ማቀዱን እንደታወጀ ጦር ነው ያየነውና እሱን ለመቃወም ነው ሰልፍ የወጣ ነው ብለዋል። የሶማሌ ክልል በዚህ ውሳኔው ከሞያሌ ጀምሮ እስከ ድሬዳዋ ድረስ የሚካተት ሲሆን ከቦረና ደግሞ ሞያሌ፣ ጉቺ፣ ዳስ፣ ዋጪሌና ጉሚ የልደሎን እንደሚያካትት ገልጸዋል። ሌላው የትናንቱ የያቤሎ ሰልፍ ተሳታፊ በአስተያየታቸው ሶማሌ ክልል ወደ ኦሮሚያ ያደረገው የመሬት ማስፋት ስልትና የኦሮሚያ ክልል መንግስት ዝምታን ተቃውመን ነበር ትናንት ሰልፍ የወጣ ነው። በሰልፉም ሰልፈኞች መሬታችንን አሳልፈን አንሰጥም፣ ከፊት ለፊት እንቆማለን እንጂ የሚሉ መፈክሮች ይገኙበታል። ነገሩ ከተነገረም በላይ በጣም አሳሳቢ ነው። አሁን ደግሞ ሞያሌ ከተማንም ለመውሰድ እየሄዱ ነው። የተመለከትነው ደግሞ በፖለቲካም ተደግፎ በክልል ምክር ቤት ጸድቆ በመንግስት ሚዲያ ሽፋን ማግኘቱ ነው በጣም ያሳሰበን ብለዋል። የሶማሌ ክልል መንግስት ኮሚኒኬሽን ቢሮ ቅዳሜ ባወጣው ይፋዊ መግለጫ በአዲስ የክልል ወረዳ መዋቅር የጸደቁ ዳሪሚ፣ ቢየዳ፣ ቡላደሪ፣ ገራ ነጉሌ፣ ሻኪሳ፣ ዱበን፣ አሌን፣ ባህያው፣ ቡርቃየር፣ ሸዳ ቦሆድሌ፣ ሀገር ሞቀር፣ በአድ ወይኔ፣ ጉደሬና አቦሻ ናቸው። ከእነዚህ ውስጥ የስም ቅያሬ ያላቸው እንዳሉም ዶቼቬሌ በዘገባው አመልክተዋል። እነ ሽመልስ አብዲሳ ከአዲስ አበባ እስከ ወሎ፣ ከድሬዳዋ እስከ ሞያሌ በቀጣይ በኦሮሚያ ክልል የሚያዋቅሯቸው አካባቢዎች መሆናቸውን እየገለጹ ባለበት ወቅት ነው እንዲህ አይነት ዱብዳ የወረደባቸው። ሆኖም አሁን ላይ በመሀል አገርም ይሁን በሰሜኑ የአገሪቱ ክፍል ከፍተኛ ውጥረት ውስጥ በመሆናቸው ይህን የነ ሙስጠፌን ውሳኔ እንዴት ይፈቱታል የሚለው እያነጋገረ ነው። የሶማሌ ክልል ከፍተኛ ውጥረት ውስጥ እንዳለ ከዚህ ቀደም ዘግበን የነበረ ሲሆን ምናልባትም አብይ ይህን ውጥረት ለማስተንፈስ የወሰኑት ውሳኔ ሊሆን ይችላል የሚል መረጃም ይሰጣል። በሌላ በኩል ደግሞ ጉዳዩ በኦሮሚያ ክልል የማይቆጣጠሩትን አመፅ ሊያስነሳባቸው ይችላል ተብሎ ተሰግቷል። ለዚህም ሳይሆን አይቀርም የፌዴራሉም ሆነ የኦሮሚያ ክልል መንግስት ምላሽ ያልሰጠው።
ጋዛ እውነተኛ ረሃብ ላይ መሆኑን ፕሬዚዳንት ትራምፕ ተናገሩ። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በጋዛ ረሃብ የለም ካሉ በኋላ ዶናልድ ትራምፕ በጋዛ እውነተኛ ረሃብ አለ ብለዋል። ኔታንያሁ እስራኤል በጋዛ ረሃብን እያባባሰች ነው መባሉ ድፍረት የተሞላበት ውሸት ነው ካሉ በኋላ በጉዳዩ ላይ ይስማማሉ ወይ ተብለው የተጠየቁት የአሜሪካው ፕሬዚዳንት አላውቅም፣ እነዚያ ህጻናት በጣም የተራቡ ይመስላሉ፣ ይህ እውነተኛ የረሃብ ጉዳይ ነው ሲሉ ምላሽ ሰጥተዋል። ከዩናይትድ ኪንግደም ጠቅላይ ሚኒስትር ኬር ስታርመር ጋር በስኮትላንድ በነበራቸው ንግግር በዚያ ማንኛውም ሰው የሰራው ትልቅ ነገር የለም፣ ሙሉ አካባቢው የተበላሸ ነው። ለእስራኤል ምናልባት ነገሮችን በተለየ መንገድ መስራት እንዳለባቸው ነግሬያቸዋለሁ ብለዋል። የእስራኤል ጠቅላይ ሚኒስትር እሁድ ዕለት እስራኤል በጋዛ ሆን ብላ ንጹሐን ሰዎችን እያስራበች ነው መባሉን መሰረተ ቢስ ነው ብለዋል። እንዴት ያለ ድፍረት የተሞላበት ውሸት ነው! በጋዛ የማስራብ ፖሊሲ የለም፣ እናም በጋዛ ረሃብ የለም ብለዋል። የትራምፕ አስተያየት የተሰማው የመንግስታቱ ድርጅት የሰብአዊ ጉዳዮች ኃላፊ ረሃቡን ለመቀልበስ በጣም ብዙ ምግብ ያስፈልጋል ማለታቸውን ተከትሎ ነው። የተመድ የሰብአዊ ጉዳዮች ኃላፊ ቶም ፍሌቸር እስራኤል በጋዛ በአየር የሚወረወር እርዳታ እንዲደርስና ምግብ የጫኑ ተሽከርካሪዎች እርዳታ ፈላጊዎች ላይ እንዲደርሱ የጦር እንቅስቃሴ እንዲገታ መፍቀዷን እንደሚቀበሉ ለቢቢሲ ተናግረዋል። ይሁን እንጂ ከሚያስፈልገው እርዳታ እስካሁን የደረሰው ከውቅያኖሱ በጭልፋ እንደሆነ ጠቁመዋል። የመጀመሪያው ነው፣ ነገር ግን የሚቀጥሉት ቀን መውጫ አሊያም መሰበሪያ ናቸው። በጣም በስፋት ማድረስ ይኖርብናል። በጣም ከፍተኛ መጠን የአየር ተወርዋሪ እርዳታ በፍጥነት ያስፈልገናል ሲሉ ለቢቢሲ ራዲዮ ተናግረዋል። እስራኤል እሁድ ዕለት ለ10 ሰዓታት በተደረገው የወታደራዊ እንቅስቃሴ ስልታዊ አፍታ 120 ጭነት የጫኑ ተሽከርካሪዎች መሻገራቸውንና ዮርዳኖስ፣ አሜሪካና የተባበሩት አረብ ኤምሬቶች 28 የታሸጉ የምግብ ከረጢቶችን ከአየር መወርወራቸውን አስታውቃለች። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።